ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ መጋቢት 27 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ መጋቢት 27 ቀን 489 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
አሁንም የአማራው ደም ከመፍሰስ፣ ህዝቡ ከመፈናቀልና ከመሰደድ መከራው አልተገታም። የዓለም የዜና አውታሮች በሙሉ ወያኔ ራሱ በቆሰቆሰው ጦርነት ለመደምሰስ ተቃርቦ እያለ ሊያድኑት የማይፈነቅሉት ድንጋይ የለም። በወቅቱ በተደረገው ጦርነት አገዛዙ የሻዕቢያን ጦረኞች አስገብቶ የሰራውን ወንጀል አስታከው በሚያባዙት ወሬ የተነሳ የአማራውን የዕለት ተዕለት ሰቆቃ ችላ ብለውታል። በአማራው ህዝብ ላይ ያነጣጠረው ፍጅት የተጀመረው ገና ወያኔ ስልጣን ሲይዝ ጀምሮ ነው። በምዕራብ ጎንደር፣ በሰሜን ወሎ፣ በወለጋ፣ በሐረርጌ፣ በአርሲ ወዘተ በኦሮሞ ጽንፈኞችና በወያኔ መከራውን ሲቀበል የሰብአዊ መብት ተብዬ ድርጅቶች ሆኑ የአውሮፓና ሰሜን አሜሪካ መንግስታት የይበላቸው አይነት ዝምታቸው አደንቋሪ ነበር ቢባል ማጋነን አይሆንም። ሌሎች የመካከለኛው ምስራቅ ታሪካዊ የኢትዮጵያ ጠላቶች አሁንም አማራውን ጨፍጫፊዎችን እንደ ተበዳይ ሲቆጥሯቸው መስማት ማንበብ ያማል። ብአዴን አዴፓ ተብዬው የወያኔ የአማራ ክንፍ ነገሮችን ከማባባስና የገዳዮቹን አለቆች በባህር ዳር ካባ በመሸለም ማንነቱን ቁልጭ አድርጎ አሳውቋል። አሁንም የደምቢዶሎ ዩኒቨርሲቲ አማራ ተማሪዎች ዕጣ ፈንታ አይታወቅም። አማራውና ኦርቶዶክስ ሃይማኖት ተከታዮች የሚደርስባቸው ጥቃት እየከፋና እየጨመረ በመሄድ ላይ ነው። ለዚህ ሁሉ ወንጀል አገዛዙ ከተጠያቂነት አያመልጥም። በዛሬ ዝግጅታችን ፍትህን ከነኮሎኔሉ ወይም ሽመልስ አብዲሳ መሻት በህሊና ላይ አንጥፎ መተኛት ነው። በአማራው ላይ ለዓመታት ፍጅት ሲፈጸም ትንፍሽ ማለት የተሳናቸው ነጮች ዛሬ ጨርቃቸውን ጥለው ትግራይ ውስጥ ፍጅት ተፈጸመ እያሉ ናቸው። እያወቁ ቢስቱ እርምቱ አመጽ ነው በሚል ርዕስ ከዝግጅት ክፍላችን የቀረበው የዕለቱ ሀተታ ነው። በማስከተልም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ ልሳን ዴሞክራሲያ የሰኔ ወር 2002 ዓመተ ምህረት እትም ወተት ይሸፍታል እንኳን ሰው ሲበደል በሚል ርዕስ የቀረበውን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ሰኞ መጋቢት 27 ቀን በግልገል በለስ፣ በፓዌና በሌሎችም አካባቢዎች የመተከል አካባቢ ከፍተኛ የተቃውሞ ሰልፎች የተካሄዱ መሆናቸውን ከአካባቢዎቹ የሚደርሱ መረጃዎች ይገልጻሉ። በሰላማዊ ሰልፎቹ ላይ የተነሱ ጥያቄዎች አብዛኛዎቹ በንጹሃን ዜጎች ላይ እየተካሄዱ ያሉትን አሰቃቂ ግድያዎች፣ ማሳደዶችና ማፈናቀሎች ይቁሙ የሚሉ ናቸው። ባለፈው ሳምንት ለተከታታይ ቀናት በግልገል በለስ ከተማ የንግድ ሱቆች በመዝጋት፣ የትራንስፖርት እንቅስቃሴ በማቋረጥ፣ ወደ ከተማ የሚገባውንና የሚወጣውን በመከልከል ከፍተኛ አድማ ተደርጎ የነበረ ሲሆን ነዋሪዎቹ ሞትና ስደት እንዲሁም የሰላም እጦት በቃን የሚል መልእክት ማስተላለፋቸው ታውቋል። በዛሬው ዕለት በተደረጉ ሰልፎች ነዋሪዎቹ በአሸባሪዎች የሚካሄዱ ግድያዎች ባለመቆማቸው ምክንያት በሰላም ወጥቶ ለመግባት ፈተና ውስጥ መግባታቸውን ገልጸው አገዛዙ እያንዳንዱን እንደ ዜጋ በሰላም የመኖር ዋስትናውን የማስጠበቅ ኃላፊነት አለበት ብለዋል። አገዛዙ በተለያዩ ቦታዎች በገሃድ የሚካሄዱ ግድያዎችን ማስቆም ያልፈለገው በውስጡ ስልጣን የተቆጣጠረው የኦህዴድ ቡድን በአዲሱ ስሙ የኦሮሚያ ብልጽግና በሰፊው በማሰማራት መሆኑና ልዩ ልዩ ክፍሎች እየገለጹ ሲሆን ከተፈናቃዮችም በቀጥታ የሚሰማ መረጃ ይህንን ያረጋግጣል። ሰሞኑን ከወለጋ በተለያዩ አካባቢዎች በአሸባሪ ጥቃት ቤት ንብረታቸውን ትተው ወደ ወሎ ከተሰደዱት ከ800 በላይ ከሚቆጠሩ ዜጎች መካከል አንዳንዶቹ ለዜና ተቋሞች በሰጡት መግለጫ በአካባቢው ባለስልጣኖች ተገደው እንደወጡ ይገልጻሉ። መጀመሪያ በአካባቢው አባ ገዳዎች ኦነግ ሸኔን መቆጣጠር ስላልተቻለ አካባቢውን ለቃችሁ ውጡ እንደተባሉና እነሱም ቤተሰቦቻቸው ወደ ቦታው ከመጡ ከ60 ዓመት በላይ መሆኑን ብዙዎቹም ተወልደው ያደጉበት ቦታ በመሆኑ የሚሄዱበት ቦታ እንደሌለ ገልጸው የፌዴራል የጸጥታ ኃይል እንዲመጣ ቢጠይቁም የኦሮሞ ልዩ ኃይል ከኦነግ ሸኔ ታጣቂዎች ጋር አብረው ተደባልቀው መጥተው ግድያ እንደፈጸሙባቸው ተናግረዋል። በዚህም የገደላቸውና ያፈናቀላቸው የክልሉ አስተዳደር መሆኑን አረጋግጠዋል። በሌላ በኩል በስልጣን ላይ ያሉት የኦሮሚያ ባለስልጣኖች ግድያውን የሚፈጽሙት የኦነግ ሸኔ አባላት ናቸው በማለት ወንጀላቸውን ለመሸፈን እየሞከሩ ቢሆንም የዜጎች ሕይወት መከላከል ካልተቻለ የሌሎች አካባቢ ልዩ ኃይሎች ወደ ቦታው እንዲገቡ ይደረግ የሚለው ጥያቄ እየበረታ መጥቷል። በሌላ በኩል የሽብር ተግባሮቹ በተለያዩ ቦታዎች ሊስፋፉ እንደሚችሉ መረጃዎች ያመለክታሉ። ሰሞኑን በምዕራብና ምስራቅ ሐረርጌ ሃይማኖትን መሰረት ያደረገ የጥላቻ የክፍፍል እንቅስቃሴ እየታየ መሆኑን የሚገልጹ ወገኖች በሃይማኖት የተደራጁ አሸባሪዎች ከሃይማኖታቸው የተለዩ ናቸው የሚሏቸው ላይ የጅምላ ግድያ ለማካሄድ እየተዘጋጁ መሆናቸው ይገልጻሉ። እነዚህ ክፍሎች በአገር ውስጥ ባሉ አክራሪ ኃይሎች የተደራጁ ሲሆን ከግብጽም ሆነ ከሌሎች አካባቢዎች እርዳታ እያገኙ መሆናቸው ይገመታል። ባሳለፍነው ሳምንት በትግራይ በተለያዩ ቦታዎች በወታደርና በወያኔ ታጣቂዎች መካከል ውጊያዎች እየተካሄዱ ስለመሆናቸው በተለያዩ ምንጮች ሲነገር ቢቆይም ውጤቱ ምን መሆኑ እስካሁን የታወቀ ነገር የለም። ሰኞ መጋቢት 27 ወደ መቀሌ የሚያስገቡ 6 መንገዶች የተዘጉ መሆናቸውን ከአካባቢው የሚደርሱ መረጃዎች ይገልጻሉ። እነዚህ መንገዶች እንዲዘጉ የተደረጉት የወያኔ ታጣቂዎች በቡድን በቡድን እየሆኑ የጭነት መኪናዎችን ከነጭነታቸው በመዝረፋቸው ሲሆን እነዚህኑ ጥቃቅን ቡድኖች ለመቆጣጠር በወታደሩ በኩል ሰፋ ያሉ የማጽዳት ዘመቻዎች እየተደረጉ ናቸው ተብሏል። ከባድ መኪናዎች፣ ሌሎችም ተንቀሳቃሾች በወታደራዊ አጀቦች እንዲንቀሳቀሱ ተደርጓል። ይህ በዚህ እንዳለ የምዕራቡን አገሮችና ጃፓን የሚገኙበት G7 የተባለው ስብስብ ላወጣው መግለጫ የአገዛዙ የውጭ ጉዳይ ሚኒስቴር በሰጠው መልስ መግለጫውን እውነታን ያላካተተ መሆኑን ጠቅሶ የሻዕቢያ ወታደሮች ከኢትዮጵያ እየወጡ መሆናቸውን አስታውቀዋል። ሻዕቢያ እስካሁን ጦሩን ወደ ኢትዮጵያ ማስገባቱ እየተባበለ መሆኑ ሲታወቅ በአሁኑ ወቅት ወታደሩን ከኢትዮጵያ ማስወጣቱና አለማስወጣቱ የተረጋገጠ መረጃ የለም ተብሏል። በሌላ በኩል በካናዳ የሚኖረው ትውልደ ኢትዮጵያዊ ዝነኛው ድምፃዊ አቤል ተስፋዬ በዓለም የምግብ ፕሮግራም በኩል በኢትዮጵያ ለተፈናቀሉ ዜጎች የ1 ሚሊዮን ዶላር እርዳታ አድርጓል። በድርቅ ምክንያት በምስራቅ ኢትዮጵያ ከ2.1 ሚሊዮን የሚሆኑ ዜጎች እርዳታ እንደሚያስፈልጋቸው የተባበሩት መንግስታት የእርዳታ ማስተባበሪያ ቢሮ ገልጿል። በተለይ በሶማሊያ አካባቢ ተፈጥሯዊ የውሃ ምንጮች በመድረቃቸውና እንዲሁም በዘመናዊ መልክ የተቆፈሩ የውሃ ጉድጓዶች የውሃ አቅርቦታቸው መጠን ከጊዜ ወደ ጊዜ እያሽቆለቆለ በመሄዱ በድርቁ ምክንያት የተጎዱ ዜጎች አስቸኳይ ጊዜ እርዳታ እንደሚያስፈልጋቸው ተገልጿል። በአሁኑ ወቅት በድርቅ ችግር ምክንያት ለተጎዱ ዜጎች 65.5 ሚሊዮን ዶላር እንደሚያስፈልግ ድርጅቱ አስታውቋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተፈጸመ። ከቀሪው ዝግጅቶቻችን ጋር አብራችሁ ቆዩ።
እንሙት? እስቲ ልጠይቅሽ ኢትዮጵያ ሀገሬ፣ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት? ዝቅዝቅ እንንጠልጠል፣ በገዦች ጭካኔ ከሀገር እንሰደድ፣ እንፈነቃቀል። እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር፣ ስንት ጊዜ እንሙት? ስንት ጊዜ እንቀበር? ስንቴ ስንቀበር? ስንቴ ስንታሰር? ስንት ጊዜ እንድማ? ስንት ጊዜ እንጩህ? ለአንድነት ለክብርሽ ለህዝቦችሽ ክብር ወፌላላ እንግባ፣ ህይወት እንገብር። ስንቴ ስንታፈን? ስንቴ ስንዘቅዘቅ? ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። እናት ዓለም አራቱም ማዕዘንሽ ይሁነን እስር ቤት። ስንት ጊዜ እንሙት? ለማን እንበላ ቤት? አንቺ እናት ዓለም ኢትዮጵያ የደም መሬት፣ ጠዋትና ማታ ደግ ይመጣል እያልን ስንጸልይ ስንመኝ፣ አንቺ እናት ዓለም የኛ ዕጣ ፋንታ በሞት ብቻ ሆኖ እፎይታ የሚገኝ። እስኪ ልጠይቅሽ እናት ልጅና ባለቤት በግፍ ስትደፈር፣ ደም ሲያጠልባት እያንዳንዷ መንደር፣ እንደ ታጠበ ጨርቅ ጀግኖች ሲሰቀሉ፣ ልክ እንደ ቆሻሻ ከጉድጓድ ሲጣሉ፣ አንቺ እስከምታውቂው ምን አላልነው አለ በጊዜው በወቅቱ አላፊ ህዝብ ልጆች በጥይት ሲመቱ፣ ዘራቸው ተመርጦ በቁም ሲሸለቱ፣ ምን ያላልነው አለ እናት ዓለም ግፉ እንዲቆምልን መከራው እንዲጠፍ ያልንበት መንገድ ያልወጣንበት ሰልፍ ያላስተላለፍነው ተቃውሞ መግለጫ ያልተናገርንበት ዜና ማሰራጫ እስከ መቼ ድረስ እስኪ ልጠይቅሽ የእንግዲህ ልጅሽን ዙፋን ላይ አስቀምጠሽ የእውነተኛ ልጅሽን ጉድጓድ እየከተትሽ አንቺን ያልሁላ ጥቁር አስለብሰሽ ጡት ነካሾችሽን ንግስና ቀብተሽ እስከ መቼውን እንዲህ የምታኖሪን አንቺ የደም ሀገር ኢትዮጵያ ንገሪን፣ ንገሪን። ግድ የለም ወደንም ጠላንም እንገፋለን እኛ ሌላ እናት የለንም። አቦ እስከ መቼ ድረስ ገዳይ እያነገስሽ ጥቁር እንዳስለበስሽ ጠዋትና ማታ ልጆችን ቀብረሽ ስንት ጊዜ እንታፈን፣ ስንቴ ስንዘቅዘቅ ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። አራቱም ማዕዘንሽ ይሁነን እስር ቤት፣ ስንቱን እንለምን እንበላ ቤታ ቤት። አንቺ እናት ዓለም ኢትዮጵያ የደም መሬት፣ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት ዝቅዝቅ እንንጠልጠል በገዦች ጭካኔ ከሀገር እንሰደድ እንፈነቃቀል። እናም እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር ስንት ጊዜ እንሙት ስንቴ እንቀበር? እናም ልጠይቅሽ ኢትዮጵያ እናት ሀገር።
የሰኞ መጋቢት 27 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። እያወቁ ቢስቱ እርምቱ አመጽ ነው። ሕገወጥነት ሲሰፍን አመጽ ግዳጅ ነውም ተብሏል። በዓለም ደረጃ ኢትዮጵያን እያሳፈራት ያለው ዘረኛ አገዛዝ በውሸታም መሪው ይታወቃል።
ኮሎኔሉ ነጋ ጠባ አይኑን ሳያጥብ ሳያሽ ይዋሻል። ውሸቱ ግድ የለም ይተርተር ይቀደድ፣ ግን የሕዝብ ፍጅቱን ቢያቆም ሲሉ ብዙዎች ተናግረዋል። ማሙሽ ማሚት በኢትዮጵያ ኢትዮጵያዊ አድርጋችሁ በወለዱኝ ሳይሉ ተፈጥረው በጭራቅ ቄሮዎች በገፍ ሲታረዱ ማየቱ መስማቱ በጣም ያሰቅቃል፣ መፈጠርን ያስጠላል። በሰበብ አስባቡ ማመጥ ተስኖን ያለነው ተወቃሽ ስንሆን ይባስ ብለው ከዘረኞቹ ሌላ ነፍሰ ገዳዮቹን የሚያወድሱና የሚደግፉ የፖለቲካ ጋለሞታዎችን ተገቢውን ቅጣት ከመስጠት መቆጠብ በጣም ያስወቅሳል። ቅጣት ደግሞ መስጠት ተገቢ ብቻ ሳይሆን ይቻላልም። ከህብረተሰቡ መነጠል፣ በአመቺ መንገድ መቅጣት፣ ማዕቀብ፣ ማጋለጥ፣ ማውገዝ ወዘተ መንገዱም መሳሪያውም ሞልቷል። አድርባዮችና አስመሳዮችን ወገን ብሎ መተቃቀፍን ማቆም። አገራችንን ከወራሪዎች የጠበቁ ወላጆቻችን ጠላትን ጠንቅቀውና ለይተው አውቀው በንቃት ስለታገሉ ነው እንጂ ጣሊያኑም እንግሊዙም ደርቡሹም ቱርኩም ወዘተ ኢትዮጵያን ሊወሩ ብዙ ጊዜ ሞክረዋል። ሙሶሊኒ ይግዛን፣ እንግሊዝ ያስተዳድረን፣ ጣሊያን ይጨፍርብን፣ ከእንጀራ ፓስታ ይሻላል ያሉን ብዙዎች ነበሩ። በቅርቡም መንጌ መሌ ብለው የተነጠፉና ያስጠቁንን አይተናል። ለአረብ የሰገዱና አገርን የካዱ። በተመክሯችን ያረጋገጥነው ካለ ባዕዳን ለኢትዮጵያ የሚቆሙ ሳይሆኑ በኢትዮጵያ ላይ የሚያብሩና የሚያጠቁ መሆናቸውን ነው። ዘመናዊ ከተባለው ጊዜ ጀምሮ ነጭ አሜሪካን ሰልፏ በጸረ ኢትዮጵያነት መሆኑን እያወቅን አሜሪካን ሲማጸኑ ጊዜ ያጠፉትን መታዘባችን አልቀረም። ነፍሰ ገዳይ ዘረኞችን ተመልሶ ምህረትና እርዳታ መጠየቅ ጅል ያሰኛል። ፍትህን ከነኮሎኔሉ ወይም ሽመልስ አብዲሳ መሻት በህሊና ላይ አንጥፎ መተኛት ነው። በአማራው ላይ ለዓመታት ፍጅት ሲፈጸም ትንፈሽ ማለት የተሳናቸው ነጮች ዛሬ ጨርቃቸውን ጥለው ትግራይ ውስጥ ፍጅት ተፈጸመ እያሉ ናቸው። በበኩላችን በወገናችን የትግራይ ተወላጅ ላይ ምንም አይነት ፍጅት በተለይም የሻዕቢያ እንዲቃጣበት የምንፈልግ አይደለንም። ይብላኝ ለትግራይ ምሁር ተብዮች ኢትዮጵያን ሲግጧት ከርመው ከመቅጽበት ኢትዮጵያዊ አይደለንም ትግራዊ እንጂ ማለታቸውና ጸያፍ ወገን አሰዳቢ ክህደት መፈጸማቸው ለትዝብት ዳርጓቸዋል። አበስኩ ገበርኩ ቦታው ነው። በፈረንጆቹ የተያዘው ጫጫታ ግን ቀናና ፍትሃዊ አይደለም። የሚያስወግዛቸውን ዝምታ ለወያኔ ሲሆን ሰብረውታል፣ አፍርሰውታል። የግፍ ግፍ ግን በወልቃይት ጠገዴ፣ በዳንሻ ወዘተ በማይካድራ ወያኔ የፈጸመውን ፍጅት ቦታውን ሁሉ ምዕራብ ትግራይ ብለው አማራው በወያኔ እየተፈጀ አማራው ወያኔን ፈጀ በሚል ሊጮሁለት መሰለፋቸው ነው። ወደ 11 የሚሆኑ በተሬ ላይ ተረሽነው ተጣሉ በሚል ቪዲዮ አገኘን ብለው ሲጮሁ ወደ 1000 አማራ ስለተፈጀበት ማይካድራ ፊልም አያሳዩም፣ ውግዘትም አያሰሙም። ነፍሰ ገዳዮቹ ወደ ሱዳን አምራኩባ ሲያቀኑ እርዳታ ምግብ ተፋጥነው ሰጧቸው እንጂ ለፍርድ ይቅረቡ ሲሉም አላዳመጥንም። ፈረንጆቹና አረቦቹ ኢትዮጵያን አምርረው ይጠላሉ። የኢትዮጵያ ወዳጇና አለኝታዋ የኢትዮጵያ ሕዝብ ብቻ ነው። ለዚህም ነው ኢትዮጵያዊ ነኝ እያሉ ባንዳ ከሃዲ ሆነው ሲገኙ አናዳጅ የሚሆነው። የኢትዮጵያ መዘዟ የአድዋ ድሏ ነው ያለ ኢህአፓ ሰማዕት አለ። ሐቅ ነው የተናገረው። ኢትዮጵያ አፍሪካን ሊቀራመቱ የወሰኑ ፈረንጆችን ጣሊያንን በአድዋ ድል በመምታት ስላሳፈረችና ለጥቁር ሕዝብ ሁሉ አርአያ ስለሆነች በነጮቹ ዓይን ገብታ ቆይታለች። የፈረንጆቹ መጋዣና ባንዳ የሆኑት ደግሞ ከነሱ አብረው አገራችንን ሊያሽመደምዱ ሲዋደቁ ያየነው ነው። ኃይለ ሥላሴ ጉግሳ አንዱ ነው። የመለስ አያት አስረሱም ሌላ ነው። ገብረ ሥላሴም ይጠቀሳል። ሁላቸውም በነ አሉላና ስንቶቹ አርበኞች ረክሰው ይጋለጣሉ እንጂ ኢትዮጵያማ ጠላት ብዙ ጊዜ የፈላባት ከውስጧ መሆኑን አንዘነጋም። ዛሬ የራሳቸውን አሰቃቂ ወንጀል ደብቀው በፈረደበት አማራ ላይ ጭቃ ጅራፋቸውን የሚዘረጉት ከሃዲዎች አገር ክደው ትግራውያን እንጂ ኢትዮጵያውያን አይደለንም ቢሉ ብዙዎቹ ጀርባቸውን ስናጤነው ኢትዮጵያን የበዘበዙ ፊውዳሎችና ከበርቴዎች ዝርያዎች፣ የሀገረ ገዢ ልጆች፣ የአድዋ ምርጦች ሆነው እናገኛቸዋለን። ድሃውማ የመጣው ቢመጣ አገሩን በቀላሉ አይክድም። ጀግና መሆንን ይመኛል እንጂ የጀግና ሩቅ ዘመድም አታድርገኝ አይልም። ሐቂ አክሊል ወርቂ ይላል የትግራይ ሕዝብ ተረት ወይም አባባል። ይህን ወያኔዎች ሰምተውት አያውቁምና ኮሎኔሉም ከነሱ ወርሶ የባሰበት ውሸትና ቅጥፈት ነው። ሕዝብን አማራውን እየፈጀ የሞተው አብዛኛው ኦሮሞው ነው ይለናል። የራሱን መንጋ አሰማርቶ ሕዝበ አማራን እየፈጀ ይህ ቄሮ የሚባል ጦልጧላም በጣት የሚቆጠር ጭራቅ ቡድን የፈጸመው ነው ብሎ ሊያደናግረን ይጥራል። ቀን ተቀን በኦሮሚያ እየማለና ዘር ሊያጸዳ እየተሰማራ ሞኝ ባገኝ ብሎ ኢትዮጵያ ሀገራችንን ብሎ ሊደልል ይቀባጥራል። ሻዕቢያ አልገባም ብሎ ከድቶ በዓለም ፊት ማን ይኸው ማመን ተገደደ። ውጡ ሲልም ሊዋሽም ተነሳ። በመተከል ይቅርና በወለጋ አማራው ማን ነው የሚፈጀው? የእነሱ ልዩ ኃይልና አውሬ መንጋ ካልሆነ ማን ነው ወንጀለኛ ብሎ ያውም በምርጫ ልሳተፍ ያለውን እስክንድር ነጋን አስሮ የሚያሰቃየው? ማንስ ነው በእናሳምነው ጽጌ፣ ኢንጂነር ስመኝ፣ ጋዜጠኛ ገሌ ወዘተ በመርዝ ግድያ ሊከሰስ የሚችለው? ኢህአፓንስ ከጥቅም ውጭ አደርጋለሁ በሚል የበከተን አንጃ ጋብዞ ሊያወናበድ እየጣረ ያለውስ ከኮሎኔሉ ውጪ ማን ነው? ከመቼውም ጊዜ በበለጠ የኢትዮጵያ ዜጎች በተለይ ምሁሮችና በውጭ ሀገር ነዋሪዎች ወደ ጎን የማይለጉት ሀኬት ግዳጅ መጥቶባቸዋል። ወያኔ በቁም ገድሎን በተጨማሪ ደግሞ በሐቅና በታሪካችን ላይ በሸበጡ ሊጨፍር ተነስቷል። ዝምታና ክህደት የሚታሰብ አይደለም። ምርጫ በሚለው አሰቃቂ ሂደትም አጃቢ መሆን ከእብድና ባንዳ ከመሆን ሌላ ምንም ትርጉም የለውም። ዛሬ እድላችን ሆኖ ባንዳዎች የደርግና የወያኔ ርዝራዦች የመገናኛ ብዙሃን ባለቤቶች ሆነው ለአንድ አፍታም ዓመታትን ፍቀዱልንና እናደናግራችሁ፣ ታሪክን እንሰርዝ፣ እናቆሽሽ እያሉን ነው ነውናም በኢህአፓ ላይ በተለይ አምረው መዝመታቸውና ምድረ ከሃዲን ለመድረክ ማብቃታቸው የሚያስገርም አልሆነም። የሕዝብ ፍጅት ፈጻሚዎችን አገር ወዳድ ሲሉ ግን በዝምታ ልናልፍ መጠበቅ የለበትም። ኮሎኔሉ ሕዝባችንን እየፈጀ ያለ አረመኔ አምባገነን ነው። ሌላ ሀቅ የለም። ራሱን አሞታል፣ ማበድ ማበድበድ ጀምሮታል የሚሉትም ሽፍንፍኑን ትተው አማኑኤል ሆስፒታል ያስገቡት እንጂ በአራት ኪሎ ቤተ መንግስት ትንግርት አለኝ ብሎ የልጆቻችንን ደም እንዲጠጣ መፍቀድ አይገባም። የኮሎኔሉ ዘረኛ አገዛዝ በትግላችን ይውደም። የኢትዮጵያ ጠላቶች ሁሉ በትግላችን ያፍራሉ። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል።
እባካችሁ ንቁ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበቻት፣ አራት እግሯን አስረው በቢላ ዋ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም። ከሕይወት አሰፋ። ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 35 ቁጥር 7 ሰኔ 2002 ዓመተ ምህረት። ወተት ይሸፍታል እንኳን ሰው ሲበደል። ላለፉት 19 ዓመታት በወያኔ ደይን ውስጥ ፍዳ መጋትና መከራና ስቃይን መሸከም የተገደደው ሕዝብ ነገ ብሩህ ቀን ይመጣል በሚል ተስፋ ሲታገልና የደም ዋጋም ሲከፍል መቆየቱ የሚታወቅ ነው። ወያኔ ዓመታት ሲያልፉ የተወለደባትን ግን እንደ ባዕድ ጠላት የሚያያትን አገር ያዝንላት ያስብላት ይሆናል ብሎ ቀጭን ተስፋን ያስተናገዱትም ቢሆኑ በወያኔ እብሪትና የግፍ ሥራ መሸማቀቃቸውና ስህተታቸውን መገንዘብ የግድ ሆኖባቸዋል። ወያኔ
አያሌ ጭንብሎችን ያጠለቀ ቢሆንም ሁሉንም አውልቆ ማሞኘትና መደለል፣ ማባበልና ማንቆሻበል በቃኝ ብሎ ከነጭራቅ ፊቱ ብቸኛ ገዢ ፓርቲነቱን ይፋ አድርጓል። የወያኔ አገዛዝ አጉል ተስፋን በምኞት ደረጃ እየመገበ ለውጥ ሊመጣ ነው ከበሮን እየደለቀ ከዓመት ዓመት ብዙ ዜጎችን ማደናገሩ የሚካድ አይደለም። ገና ከደደቢት ሲነሳ ኢትዮጵያን መገነጣጠልና ትግራይን ነጻ ሪፐብሊክ ማድረግ እቅዴና ህልሜ ነው ብሎ ይፋ የወጣ ቢሆንም ይህንኑ በየማጠፊያው እያጠፈና ቀየርኩ እያለ እያደናገረ ሰበካውን ሲጠርቅ ጆሮ የሰጡት ብዙዎች ናቸው። ኢህአዴግ የተባለ ጭንብል ሲያጠልቅ እውነትም ኢትዮጵያዊ የሆነ መስሏቸው አጆሃ ያሉት ጥቂቶች አልነበሩም። ከታዘለ ከቶምና መቼም የማይወርድ አረመኔ መሆኑ ቢነገርም የአድማጭ ጆሮ ተዘግቶ ነበር ማለት ይቻላል። ልጅ ጨራሾቹን ወያኔዎች ልጆቼ ብለው ያቀፉና የደገፉትም የሚረሱ አይደሉም። ስንት ደም የፈሰሰለትን ሰንደቅ ዓላማ ብጣቂ ጨርቅ ብለውና የጫማቸው ማዘቢያ አድርገው እንዳልነበር ሁሉ፣ አማርኛ የተናገረን በከሃዲነት ሲከሱ እንዳልነበር ሁሉ ግልብጥ ብለው ከኛም በላይ ኢትዮጵያዊ ላፈር ሲሉ እሰየው ያሏቸውም ነበሩ። ከዘላቂ ወዳጄና ደሜ ካለውም ሻዕቢያ ጋር ጦርነት ሲገባ ወያኔ ወደብ ያስመልሳል ብለው ያመኑና በጦርነትም ገብተው የተማገዱ በዚያውም ያለቁ ከ100,000 በላይ መሆናቸውም የታወቀ ምጸታችን ነው። ወያኔ ብልጥ ሆኖ ነው ወይስ ዜጎች በተደጋጋሚ ተሞኝተው ነው የሚለው ጥያቄ መቅረቡ ደግሞ አግባብነት ያለው መሆኑ የሚካድ አይደለም። ሕዝብ ስህተቱን ከደጋገመ ለሚከተለው ጉዳትና ጥፋት በቅድሚያ ተጠያቂ ራሱ ብቻ ነው። የኢትዮጵያ ሕዝብ በአብዛኛው የወያኔን አገዛዝ ጸረ ዴሞክራሲነት ተረድቶ በ1997 ምርጫ ሽንፈትን አከናንቦታል። ወያኔም ንጹሐንን ፈጅቶ በጉልበቱ በሕገ ወጥ ስልጣን መቀጠሉ የማይደበቅ ሐቅ ነው። ዋናው ቁም ነገር ግን ሕዝብ በሕዝብ ደረጃ ይህን አረመኔ አገዛዝ አንቅሮ መጥፋቱና ወግድልኝ ማለቱ ነው። አለመታደል ሆነና ስር ነቀል ለውጥ ፈላጊው የኢትዮጵያ ሕዝብ በየታሪካዊ ወቅቱ ድሉን እየተቀማ፣ መብቱ እየተገፋና መብቱ እየተረገጠ፣ ያልፈለገው እየመጣበት፣ ጨቋኝ እየሰፈረበት ሲቀጥል መቀበልን ተገዷል። በየካቲት 66 እና በግንቦት 1983 ዓመተ ምህረት የደረሰውም ይህ ነው። ጨቋኝ በባሰ ወይም ባልተናነሰ አምባገነን ተተክቷል። ያሁኑ ደግሞ ከስልጣን ባሻገር አገርንም በጥላቻ አይቶ ሊሰነጣጥቅ፣ ሊያዋርድና ሊያጠፋ የተነሳ በመሆኑ ልዩ አውሬ ሆኖ ተደቅኖብናል። ኢትዮጵያን የሚያቀልና የሚያደባይ ማንኛውም ክስተት ቀልቡን ይስበዋል። አገሪቷን ለባዕድ በዝባዦች ከፍቶ መስጠቱ ላይበቃ ለመጀመሪያ ጊዜ በኢትዮጵያ ታሪክ የአገሪቷን መሬትም ቆርሶ ለባዕድ አገር ለግሷል። ለመጀመሪያ በአገራችን ታሪክ በአባይ ላይ ዓይናቸውን የጣሉትን ግብጾች በጣና ሐይቅ ባህር ዳር አካባቢ መሬት ሰጥቷል። ብዙ ሺዎችን አፍኖ ያሰቃያል። ለሕዝብ የታገሉትን እነ ጸጋይና ስንቶቹንም ደብዛቸውን አጥፍቷል። ይህ ጸረ ኢትዮጵያ ቡድን በስልጣን ለጥቂት ዓመታትም መቆየት የነበረበት አለመሆኑ ግልጽ ሆኖ ሳለ በመጀመሪያው ሰሞን የነበረው መደናገርና እንያቸው ዘይቤ እንደ ጤዛ ተኖ ጠፍቶ እየታየ ወያኔ ግን 19 ዓመት በስልጣን መቆየቱ ከአፈናው ባሻገር በሕዝብ ጎራና ድርጅቶቹ ዘንድ አሳሳቢ ድክመት መኖሩንም ጠቋሚ ነው ማለት አለብን።
በዓይንህ ያለውን ጉድፍ መጀመሪያ አጽዳ እንደተባለው አገርን የማዳኑ ተግባር የሌሎች ሳይሆን የራሱ የሕዝብ በመሆኑ ድክመትን በተመለከተ ለቀስተኛ ሳይሆን ማስወገድ ማረም ይገባዋል ማለት ነው። ተጠናክሮ ጠላትን ለማጥቃትና ድልን ለመቀዳጀት ያለፈው አልፎ ቢያንስ ከ1997ቱ ክስተትና ከተከተለውም ሰቆቃ ስለ ወያኔ የሞላ የተትረፈረፈ መረጃን ያገኘን ሲሆን ይህንንም ማጤን ከብዶ ዳግም ስህተትን በ2002 መድገም የተገደዱ ኃይሎች መኖራቸውን ሕዝብ ታዝቧል። ዳግም ወያኔ ሲያላግጥና ምርጫ ቧልቱን በራሱ ፍጹም አሸናፊነት ሲደመድም ማየትም የተገደዱት ተስፈኛ ተፎካካሪዎችም ከዚህ ሁሉ በኋላ አሁንም በዚያው በከሰረው የፖለቲካ መስመርና ስልታቸው ለመቀጠልና በዚሁም ህዝብን ጎትተው መቀለጃ ለማድረግ ከወሰኑ ለአንዴም ለሁሌም ከህዝብ መነጠላቸውና ራሳቸውን ለከፋና ለባሰ ውድቀት መዳረጋቸው አይቀሬ ይሆናል። ገልጠን እንየው ስንል ደግሞ ድርጅቶች የህዝብ ትግል መሪ ነን ወይም አራማጅ መሳሪያ ነን ለማለት የሚችሉት እውነትም ህዝብን ሊመሩ ሁኔታዎችን በሚገባ በጊዜ መርምረው ተገቢውን ስልት ሊቀይሱ ሲችሉ ቆራጥና ጽኑ ሆነው ሲገኙና መልእክታቸውንም ለህዝብ ማድረስ ሲችሉ ነው። ለህዝብ ጭራ ከሆኑ ወይም ወደፊት ተስፈንጥረው ከህዝብ ከራቁ ትግልን ሊመሩ አይችሉም። ጽንፈኛ ፖለቲካ በየትኛውም አቅጣጫ ቢሆን ብስለትን ሳይሆን ስህተትን የሚያሳይ ነውና ባለፉት ዓመታት ወያኔ የፖለቲካ ድርጅቶችን ሊያደናግርና ሊያጠቃ ሊከፋፍልና ባንጃ አንበጣ ሊያስወርር ሞክሮ ተሳክቶለታል ቢባል ማጋነን አይሆንም። ድርጅቶች በተባበረ መንገድ መታገል እያቃታቸውና አልፎም እርስ በርስ እየተጠላለፉና ለወያኔ ሰርጎ ገቦችን በጥባጮች ሰለባ እየሆኑ ትግሉ ሲጎዳ ቆይቷል። የወያኔ አገዛዝ ተቃዋሚ ነን ያሉትንም በስልት እየቃኘ ያልሆነ አቅጣጫና ትኩረትንም እየሰጠ መቆየቱንም ማመን ያስፈልጋል። ከጉንዳን ደም ፍለጋ እንዲሉ ከወያኔ አገዛዝ የዴሞክራሲ ጭላንጭል ይታያል ወይም የዴሞክራሲ በር ገርበብ ከፈት ይላል በሚል ቅዠት ሕዝብ በዋና ደረጃ የሰለቸው ለመብቱ መዋጋት ሳይሆን በጭቆና መቀጥቀጥ ሆኖ ሳለ ሕዝብ ጦርነት ሰልችቶታል፣ በሰላም እንታገል በሚል አጓጉል ሰበካ ሰፍኖና ብረት ያነሱትንም በይፋ ማውገዙ ብልህነትና ባለመላ መሆን ተብሎ መደረግ የነበረበትና ያለበት ትግል ሲጓተትና ሲደናቀፍ መቆየቱም መታወቅ አለበት። ሆኖም ሀገር የማዳኑ ተግባር ዛሬም ሰልፍንና ተግባራዊ ትግልን ጠያቂ ነውና ዘግይቶም ቢሆን ተነስ ለሀገርህ ነጋሪት መጎሰሙ ወቅታዊና ተገቢም ነው። ወተት ይሸፍታል እንኳን ሰው ሲበደል እንደተባለው የወያኔ 19 ዓመት ስልጣን ህዝብና ሀገርን አስለቅሷል። በደሉ ሞልቶ ፈሷል። ህዝብና ሀገርንም ሊያጠፋ ቃጥቶታል። ወያኔም በማያወላዳ መንገድ ማንነቴን፣ ዘረኝነቴን አልቀይርም፣ መጀመሪያም እኔን ማመናችሁ ስህተት፣ የአሁኑ ደግሞ የእብደት እብደት ነው እያለ ነው። የወያኔ አገዛዝ ያለፈውን 19 ዓመት በአስከፊ መንገድ ሊደግም ሊያባብስ ተዘጋጅቶ ያለ ሲሆን ህዝብንም በጦርነቶች ሊማግድ በብሔረሰብና በሃይማኖት ግጭቶች ሊያፋጅ ተነስቷል። ህዝብ ወዳጅ ጠላቱን በሚገባ ለይቶ እርም በሚያወጣበትም አውጥቶ የሚገኝ ሲሆን በህዝብ ጎራ እየተሽለኮለኩ የወያኔን እርኩስ ተልእኮ ሊያሟሉ የሚጥሩትንም ከሃዲዎች ማንነት ጠንቅቆ ተረድቷል። ትውልድም በጅምላ ታሪካዊ ግዳጁን የሚዘነጋ አይደለምና ብቁ መሪ ካገኘ አሁንም ደሙን ለአገሩ ሊያፈስ ዝግጁ ሊሆን መቻሉን ሌላው ቢቀር በ1997 ዓመተ ምህረት መስዋዕት ሆኖ አስመስክሯል።
የኢትዮጵያ ሕዝብ ከውስጥም ከውጭም ህልውናው ላይ አደጋ የሚጥሉ ኃይሎች አሰፍስፈው ባሉበት ሊዘናጋ አይጠበቅምና በሁሉም መንገድ በተለይም በሁለገብ መንገድ መታገሉ ብሔራዊ ግዳጁ ነው። ይህን ቅዱስ ትግል ለማካሄድ ከማንም ቢሆን ፈቃድ እንዲጠይቅም መጠበቅ የለበትም። ሀገሩን ለማዳንና መብቱን ለማስከበር ማካሄድ ያለበትን ትግል አይነት የሚወስነው ያለው ተጨባጭ ሁኔታ እንጂ ራሳቸውን የሰላም ጳጳስ ብለው የሰየሙ አወቅን ባዮችና ወያኔ ሊሆኑ አይችሉም። ሁለገብ ትግል ፍቱንና ወቅታዊ መሆኑን ሲጠራጠሩ ለነበሩት ሁሉ ግንቦት 2002 ወያኔ ራሱ የምርጫና ሰላማዊ ትግል የምትሉት ሁሉ እነሆ አከተመ ብሎ በእብሪት መልእክቱን አስተላልፏል። አሁንም ለማጭበርበር፣ ለመሸንገል፣ ለመከፋፈል ልዩ ልዩ አሳሳች ቅጥረኞቹ አማካይነት እየጣረ ያለ ቢሆንም ምንም ሆነ ምን የማይቀየረው መሰረታዊ ሀቅ ግን ወያኔን በሁለገብ ትግል ታግሎ ከማስወገድ ሌላ ምንም መንገድ እንደሌለ ነው። ሸክም የከበደውና የመረረው ሕዝብ መሆኑን የኢትዮጵያ ሕዝብ በመሸፈት፣ በማመጽ፣ ብረት አንስቶ ፋኖ በመሆንና የወያኔን እብሪት በማስተንፈስ ማረጋገጥ አለበት። ይህን በተጻረረ የሚሰበክና የሚወሳ ሁሉ ለወያኔ አገዛዝ ዕድሜ ቀጣይና አገርን አጥፊ ነውና ሕዝብ ጆሮ ሊሰጠው አይጠበቅም። ደም እንደጠማው ጨካኝ ሽብርተኛ የወያኔ ቡድን በኢትዮጵያ ላይ ብዙ ፈንጂዎችን አጥምዶ እንዳለም መዘንጋት አይገባም። በብሔረሰብ ደረጃ ሕዝብን ከፋፍሎ ለማጫረስ የጀመረውን ቀጥሎበታል። ይባስ ብሎ በሃይማኖት ደረጃም ሕዝብ እርስ በርሱ እንዲጨራረስ ለአክራሪዎች በር ከፍቶ መሰረት እየጣለ ነው። የሀገራችንን መሬት ለሱዳን አስረክቦ ሉዓላዊነታችንን አስደፍሯል። በአባይ ጥያቄ ሲከተል የቆየው መንገድ የኢትዮጵያን ብሔራዊ ጥቅም ያስቀደመ ካለመሆኑ ሌላ በአሁኑ ጊዜ ተገልብጦ ሊያሰማን የሚፈልገው ግብፅን ተጻረርኩ ጩኸት ደግሞ በአገሪቷ ሊያስከትል የሚችለውን ጉዳት ከመቋቋም አንጻር ያደረገው ዝግጅት ሆነ ያካበተው የሕዝብ አመኔታና ድጋፍ ከቶም የለውም። በሰሜን ተካሂዶ ለብዙ ሕይወት መጥፋት ምክንያት የሆነውን ጦርነት እንደገና ሊጭር ወታደርና መሳሪያ ወደ ግንባር እያጓጓዘ መሆኑም ምስጢር አይደለም። ባለፈው መንፈስ የሚዋጋለት ወታደርም ወይም ድጋፍ ሊሰጥ የሚነሳ የሕዝብ ክፍል አለመኖሩ ለወያኔ ካልታየው መቼም ታውሯል ማለት ነው። የሻዕቢያ ተቃዋሚዎችንም በአዲስ አበባ በአስቸኳይ ተሰብሰቡ ግፊት ሊያገኝ የሚፈልገው ውጤት ጉም ነው። በቅድሚያ አፋርና ኩናማዎችን ከዚያ ሳሆ፣ አሳውርታና ሌሎችን አናሳ ብሔረሰቦችን አሰባስቦ ለጥቆም የሻዕቢያ ተቃዋሚዎችን ብሔራዊ ስብሰባ ሊጠራ ቢያቅድም የራሱ ታዛዥ የሆኑትን ቡድኖች ሊያስቀድም መፈለጉ እቅዱን ሳያበላሽበት አይቀርም ብለው ታዛቢዎች የሚተቹት መሰረተ ቢስ ነው ሊባል አይቻልም። ወያኔ እነዚህን ሰብስቦና ሽፋን አድርጎ ወደ አስመራ መጭ ሊል አቅዷል የሚለው እንዳለ ሆኖ ይህ ቢሳካለትም ሌላ የባሰ ችግርን ያስከትላል እንጂ መፍትሄን ወይም ሰላምን የሚያመጣ ሊሆን አለመቻሉ ግልጽ ነው። የትግራይ ትግርኝ ህልምም በዚያው ደረጃ ያረፈ በመሆኑ በወረራ ሕይወት የሚዘራ አይሆንም። በኦጋዴን ጦርነቱ እየተባባሰ ነው። ሌሎች ኃይሎችም በተቻለው ፍጥነት በትጥቅ ትግል ሊሰማሩ እያቀዱ መሆናቸውን ወያኔም የሚያውቀው ነው። ለዚህ ሁሉ ተጠያቂው የወያኔ አገዛዝ እንጂ ማንም ሌላ ኃይል አይደለም። በሀገሪቷ ዴሞክራሲ በመጥፋቱና ወያኔ ጭፍን አምባገነንነትን በማስፈኑ ከማመጽ ሌላ መፍትሄ የለም። አለመኖሩንም ራሱ ወያኔም ባለፈው ምርጫ ባለው ቲያትሩ በሚገባ ግልጽ አድርጎታል። ኢትዮጵያ ያለችበት አካባቢ በአጠቃላይ ወደ ከፋ ቀውስ እየተንደረደረ መሆኑ ደግሞ በሀገራችን የነገ ሁኔታ ላይ ያለው ጫና በቀላሉ የሚታይ አይደለም። ወያኔ በአንድ በኩል የሱዳን ወዳጅና አጋር ነኝ ቢልም በተለመደ መሰሪነቱ ደግሞ ደቡብ ሱዳንን ለማስገንጠል ከምዕራባውያን ጋር እየሰራ ነው። ለመጪዋ ነጻ ደቡብ ሱዳን የሚያገለግሉ የደቡብ ሱዳን መኮንኖች በመቀሌ አካባቢ በምስጢር ስልጠና እየተሰጣቸው መሆኑን ሱዳንም አውቃለች። የሱዳኑ አምባገነን ኦማር ባሽር ግን ምንም እንኳ ለሱ ታዛዥ የሆነ ሚሊሻን በደቡብ ሱዳን ቢያዘጋጅም የግንጠላ ሴራውን ከመቋቋም አንጻር ዝግጅቱ ደካማ መሆኑ የሚታወቅ ነው። በዚህም ተባለ በዚያ ግን በመጪው ዓመት በደቡብ ሱዳን የሚደረገው ውሳኔ ህዝብ ለመደረጉ አስተማማኝ ሁኔታ ካለመኖሩ ሌላ ተደርጎ ግንጠላ ቢጸድቅም ጦርነትና ብጥብጥ አይቀርም ማለት ትክክል ነው። የግንጠላውም ወረርሽኝ ወደ ዳርፉርም ተዛምቶ አካባቢውን ይበልጥ ማመሱና ማቃወሱ የሚጠበቅ ይሆናል። ይህ ሁሉ ለሀገራችን ህዝብ ትግል የሚኖረውን አንደምታ በጊዜ ማወቁ ደግሞ አስፈላጊ ነው። ምንም እንኳ የኢትዮጵያን የነገ ሁኔታ ወሳኙ የኢትዮጵያ ህዝብ ቢሆንም ሁኔታችን ላይ የባዕዱም የቅርቡም የሩቁም ሁኔታ ጫና ያለው መሆኑን ልንዘነጋ አይገባም። የወያኔ ቡድን ለም መሬት የለገሳቸው ባዕዳንም ጥቅማቸውን ጠባቂ የወያኔ አገዛዝ ነው ብለው ያምናሉና የህዝብን ሉዓላዊነት አስከባሪ ትግል መጻረራቸው የማይቀርና መጠበቅም ያለበት ነው። በመሆኑም ሀገር ወዳድ ኃይሎች ይህን ሁሉ በሚገባ በሚዛን አስገብተው ተገቢውን አያያዝና ስልት ቀርጸው በስራ ማዋል አለባቸው። ሁለገብ ትግል ሁለገብ ምርምርና ቅኝትን ጠያቂ ነው። ዋና የማይችል ወሳጅ ወንዝ ውስጥ ዘልቦ ብሎ ሊገባ አይጠበቅም። ከመነቃቀፍ ይሻላል መተቃቀፍ ይላሉ አዋቂዎች። በሌላ በኩል ደግሞ ካለፈው ካገደመው ከባንዳውም ከነፍሰ ገዳዩም ከሽብርተኛውና ቀይ ሽብርን ከሚክደውም ከባዕድ ቅጥረኛውም ጋር መተቃቀፍ ብልህነት ሳይሆን ጅልነት መሆኑ ግልጽ ነው። ሰነፍ ሲኮራ ማጭድ ይታጠቃል ተብሎ እንዳይቀለድብንም ማሰቡ አስፈላጊ ነው። ላመረረ ትግል በተጨባጭ መነሳት መደጋገፍ አለብን። በአሁኑ ጊዜ የት ደርሰናል የሚለውን ስንመልስ ከላይ እንደተገለጸው ሀገራችን ወያኔ በግልጽም በእብሪትም ፍጹም አምባገነንነቴን እዩልኝ ብሎ ተሰይሞ ሀገሪቷን ሊያደቅ መቀጠሉን እናያለን። ዛሬ ወያኔ በምርጫና በሰላም ከስልጣን ይወገዳል የሚለው የሞኝ ቀረርቶ ሊሰማ ፈቃድ ልንሰጥ አይገባም። አለቀ፣ ደቀቀ፣ በቃ ተከሰተ ማለት ይገባል። በታህሳስ 53 መፈንቅለ መንግስት ሙከራ ጊዜ ተብሎ እንደነበረው ያ ህልም ቅዠት ሆኖ ሕይወትንም ቀጥፎ በራሱ በወያኔ ተቀብሯል። ዛሬ ወቅቱ ለሁለገብ ትግል ለፋኖ ተሰማራ በዱር በገደሉ ደግሞም በከተማ ለሚል የታጋይ መዝሙር ማስተጋቢያ ነው። ወቅቱ የሕዝብን የትግል ጎራ ከሚያደፈርሱ አስመሳዮችና የወያኔ ሰርጎ ገቦች የምናጠራበት ነው። በትግል ስም በትግልና በሕዝብ ስም የሚነግዱትን የምንለይበት ነው። አገር ወዳድ ድርጅቶችን የሚያጋጩና የሚከፋፍሉትን ትኋኖች የምናራግፍበት ነው። በሕዝብ ጎራ ብዥታ ከተወገደና አስመሳዩ ከሐቀኛ ታጋዩ ከተለየ ከተበራየ በርና አጥር ለወያኔ ቅጥረኞችና ከፋፋይ አንጃዎች ዝግ ከሆነ ሀገር አድን ትግል በሚገባው መንገድ ሊካሄድ የሚችልበት ሁኔታ ይፈጠራል። ይህ በመሆኑም ኢህአፓ ላለው ተጨባጭ ሁኔታና ትግሉ ለሚጠይቀው ምላሽ ለመስጠት ለሀገር ወዳድ ኃይሎች ሁሉ ያቀረበው ጥሪ ወቅታዊ ሆኖ ይገኛል። ምን ማድረግ አለብን ለሚለው አንገብጋቢና ከባድም ጥያቄ የመልስ መጀመሪያው በኢትዮጵያ አንድነት ስር እንደ ኢትዮጵያውያን ምላሽ ለመስጠት እንስማማ የሚል ነው። በወንድሜና እህቴ ግንባር ደም አለኝ ለማለት ወንድም እህት መሆናችንን መቀበል አለብን።
ኢትዮጵያዊነታችንን ለድርድር ልናቀርብ የሚጠበቅም አይደለም። ችግሮቻችን በሞላ በኢትዮጵያ ጥላ ስር በዴሞክራሲና በመዋዋጥ ልንፈታ እንችላለን ብሎ ማመን መቀበል የመጀመሪያው ለድርድር የማይቀርብ ቅድመ ሁኔታ ነው። ተጨባጭ ሁኔታው እየሰጠ ያለውን ትምህርት በሚገባ ተረድቶ ወደ ድል ለመጓዝ ሁኔታው የሚጠይቀውን የትግል ስልት ሁለገብ ትግል በመሆኑ ከወያኔ አገዛዝ ጋር በዚህ በዚያም መልክ ሊተሻሹና ሊተቃቀፉ የሚፈልጉት ሁሉ የቀጣዩ ጉዞ ተጓዳኝ ሊሆኑ የሚችሉበት መንገድ የለም። ለዚህም ነው በሁለገብ ትግል የሚያምኑት ሁሉ እና ብቻ ይወያዩ፣ ይነጋገሩ፣ ዕቅድና ትልም በጋራ ለማውጣት ይምከሩ የሚለው ጥሪ የቀረበው። ድርጅት ሲሉ ድርጅት ስንል በሚል መንፈስ አተካራ ውስጥ መግባት ባይጠቅምም ለአፍ ዳገት የለውምና ሁሉም ባሻው የፈለገውን ነኝ ማለት በመቻሉ ድርጅት ሊባሉ የሚችሉት ምን ምን መለኪያን ማሟላት አለባቸው የሚለውም መልስ ማግኘቱ አስፈላጊ ነው። ኢህአፓ በዚህ በኩል ብዙም ንትርክ ሳይገባ 3 4 አባል ካላቸው ሳይቀር በህብረት ተጣምሮና እኩል ድምጽ ይዞ ሊታገል መሞከሩ የሚታወቅ ቢሆንም ይህ ሂደት ከጥቅሙ ጉዳቱ መብዛቱ ዛሬ የሚገመገም ሐቅ ነው። ነውናም የፖለቲካ ድርጅት ስንል በተጨባጭ ለትግሉ አስተዋጽኦ ያደረጉና ሊያደርጉ የሚችሉ መሆናቸው መረጋገጥ አለበት። በእንቅስቃሴ የተሰማሩ አባላት ያሏቸው ለሁለገብ ትግሉ በሰውም በሌላም የበኩላቸውን የሚታይ አስተዋጽኦ ሊያደርጉ የሚችሉ መሆን አለባቸው። በአሁኑ ወቅት ከሀገራችን ትግል አንጻር ድርጅት ስንልና ውይይትና ትብብር ሲጠራ በቅድሚያ የሚመለከተው መሰል ድርጅቶችን ነው። የከዚህ በፊት የህብረትና ቅንጅት ተሞክሮዎችን ሁሉ ስንመረምር የሰጡት ጠቀሜታ እንዳለ ሆኖ አሞራና ቅል ተጋቡ፣ አሞራው በረረ፣ ቅሉም ተሰበረ አይነት መሆናቸውን መካድ አንችልም። ወያኔ የተባለውን ጋኔን ከማስወጋዱ በተጨማሪ ወያኔም የፈጠራቸውን ወይም ያባባሳቸውን የኢትዮጵያን ውስብስብ ችግሮች ለመፍታት የምልአቱ ህዝብ ተሳትፎና ጥረት ወሳኝና አስፈላጊ ነው። የግለሰቦችና የአንድ ድርጅት ቀመር መፍትሄ ሊሆን የሚችልበት ሁኔታ አይታይም። መመካከር፣ በጋራ መጣር፣ መዋጥና መቻቻልና ከሁሉም በላይ የህዝብን ቀጥተኛና ነጻ ተሳትፎ ማረጋገጥ ያስፈልጋል። እናውቅልሃለን ማለቱና በህዝብ ላይ በምርጥነት መጀነኑን ትቶ ከህዝብ ለመማርና የልቡን ትርታ ለማዳመጥ ዝግጁና ትሁት ሆኖ መገኘት ያስፈልጋል። በድሮ በሬ ለማረስ መነሳቱ አያዋጣምና ቅኝትም አመለካከትም ተሐድሶን ይዞ መነሳት አለበት። ግን ዘመናዊና አዲስ ነን ለማለት ወይም የሰለጠነ ፖለቲካ መስመርን ይይዘናል በሚል ሽፋን ለጠላት መጎንበስን ለባዕድ መስገድንም መቃወም ይኖርብናል ማለት ነው። ዓመታት ተቆጥረዋል። በወያኔ ጫማ ስር አገራችን ወድቃ መከራ ታያለች። የሕዝቧ እንባና ደም መፍሰስ አላቆመም። ስለ መከራችን መጮህ አብቅቶ መከራ ያመጣብንን ለማስጮህ መነሳት እንዳለብን ወያኔ ራሱ ሳይቀር እየነገረን ነው። የጨከነና ያመረረ ሁለገብ ትግል በወያኔ ላይ መካሄድ አለበት። ለዚህ ትግል ስምሪት ሆነ ስኬት ኢህአፓ በራሱም ተጠናክሮ ለመገኘት ሆነ ከሌሎችም ለመምከርና የትብብርን መፍትሄ ለመሻት ከመቼውም ጊዜ በበለጠ ዝግጁ ነው። ሀገርን ለማዳን መሸፈት፣ ማመጽ፣ አሻፈረኝ ብሎ ዱሩ ቤቴ ማለት ሲያንሰን ነው። ወተት ይሸፍታል እንኳን ሰው ሲበደል ነውና ለቁርጥ ቀን ትግል በጋራ እንነሳ፣ እናሸንፋለን።
አላጨበጭብም። በአንሙት ከለንደን። የፈታህም ታጠቅ የላላብህ ወጥር ህዝብ እስከሚያዝበት የስልጣኑን መንበር የወያኔ ተንኮል ጨዋታ አራጋቢ ያደራ ቃል ጥሪን ሸጦ ተቀላቢ ለደደቢት ጅቦች እስትንፋስ መጋቢ የጡረታ ወንበር መቅኖን ተረካቢ አልሆንም ብያለው ስልጣን ለጨበጠ አጃቢ አጨብጫቢ። እስካሁንም ድረስ ከትላንት ጀምሮ ህዝብ የሚታገለው ልጆቹን ገብሮ ለማንገስ አይደለም ሰው በሰው ቀይሮ ህዝባዊ መንግስትን ለማምጣት ነው ትግሉ በሚሰጠው ምርጫ እንዲከበር ቃሉ። አዎ መሪ መፈክሩን አሳልፌ አልሰጥም፣ የሰማዕታቱን ደም ክፍያ አላረክስም፣ ክቡር ትግላቸውን አላልከሰከስም፣ ስልጣን ለጨበጠ አላጨበጭብም። አሁንም የምለው ህዝባዊ መንግስት ነው፣ ያንን አልቀይርም። ህዝብ እስኪሆን ድረስ የስልጣን ባለቤት ያልመረጠው ወርዶ የመረጠው ወጥቶ እስከሚይዝ መንግስት ትግላችን ይቀጥል፣ ችቦው ተቀጣጥሎ ባስመሳይ ጭብጨባ እንዳይቆም ተማሎ። የፈታህም ታጠቅ የላላብህ ወጥር ህዝብ እስከሚያዝበት የስልጣኑን መንበር። ስንት የሀገር ዜጋ እንደወጣ ቀርቶ የስንቱ ምስኪን ቤት የደም እንባ አንብቶ ስንት ሺህ ዜጋ ላይ እስር ቤቱ ጠብቆ ሆኖ የሚታወቀው ያለ ተደብቆ ካላየሁ በስተቀር ሁሉም ነፃ ወጥቶ ወያኔ ቢፈታ ካሰረው ቆንጥሮ አያስጨበጨብም አቋም አስቀይሮ። አዎ ደግሞ አለው አሁንም እላለሁ በነበር አቋሜ ዛሬም እጸናለሁ። ስልጣን ለጨበጠ አላጨበጨብም። አሁንም የምለው ህዝባዊ መንግስት ነው፣ ያንን አልቀይርም።